ሰላም ክርስቶስ ይብዛላችሁ። የቅዱሳን ጻድቃን ሰማዕታት ረድኤት በረከት ከእናንተ ጋር ይኑር። አሜን በሉ እስቲ። የተጋረደው ጨለማ እንዲገፈፍላችሁ ማለት ነው። የምሬ ነው የምላችሁ። ለምን ነው ቀስ ቀስ የምለው? ምንም አይ ለመርቃችሁ ነው የገባሁት። ለመርቃችሁ አሜን በሉ። ችግር አለው? ይሄ ምንድን ነው ችግሩ? በረከታቸው ይደረባችሁ። የቅዱሳን ጻድቃን ሰማዕታት በረከት ይደረባችሁ። አሜን በሉ። የጨለማ
ኧረ በእናትሽ ጌታስ
ገላገልሽን። ደግሞ እንትን ኮተት አምጥተሽ
አይደለም። ይኸውልህ እዚህ ላይ እናርመው። ይኸውልህ አሁን ማለት ሌሎቹ ያሉት አሉ አይደለ? እነዚህ ነግሬሃለሁ። አንተ ሰይጣን ይመለካል ብትለኝ እንትን አይለኝም ልልህ ነው፣ አያስደነኝም እንጂ ቤተክርስቲያን ውስጥ ወይ ደግሞ እኔ አሁን ያለሁበት ሃይማኖት ውስጥ ሰይጣን ይመለካል እያልኩ አይደለም። እሱን በሂደት እንትን የምንለው ይሆናል።
አለ ሰማ ነው እኮ እሱ አለ።
እንነጋገርበት።
አስረዱና officially ኤርሚ፣ ይቅርታ በመሀል ስለገባ officially
ሊያሳይ ነው። ቆይ እስኪ አንዴ ቆይ፣ አዎ
ኤርሚ።
ቆይ።
Okay፣ ችግር የለም። ጂኤም እሺ፣
ልታሳየው ነው ኤርሚ ቪዲዮ።
ማውራት ስላለ ኤርሚ።
ቆይ አንዴ ስልክ ገባበት መሰል።
እሺ።
Okay፣ ትችላለህ። ጂኤም ከየት ቤተ እምነት ነው ጂኤም?
ኦርቶዶክስ።
Okay፣ እሺ። ታች
Officially ይመለካል ብላልና እስኪ እንዴት ነው የሚለውን ነገር።
የመጥቆረው ነው አላያችሁትም እናንተ?
ችግር የለውም፣ ያው እናሳያለን። ሀዊ ነች ሄዊ።
እንዴት አደራችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው እንደው?
ይቅርታ፣ እኔ ኦርቶዶክስ ነኝ፣ ግን አንድ ነገር ማለት እፈልጋለሁ ለመስፍን።
ድምፅሽ ሩቅ ነው እህታችን።
እሺ ይቅርታ፣ ለመስፍንም ለአንተም ጥያቄ አለኝ። አንድ ሃይማኖትን እያጥላሉ አንድ ሃይማኖትን እየሰደቡ አይደለም ወደ ራስ መውሰድ ያለብህ፣ ስትሰብክ ነው። የክርስቶስን ቃል ስትሰብክ የትም ኦርቶዶክስ ትሰብካለች፣ አሰብክም አይደለም አሰባክ ምንድን ነው አገላለጿ። ቆይ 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 አዳምጠኝ። እናንተ ማንም ሰው
አይ መቼ መቼ ነው የምትሰብከው? እንድናወራ አይደል? አይ ቆይ እንድትይኝ በቤቴ ቆይ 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 አትበይኝ፣ እያወራሁሽ ነው።
እያወራሁ
እኛ ነን ያስገባንሽ፣ እያወራን ነው አይደለ?
አዎ፣ በስርዓት
እያወራን አይደል? አዎ። ኦርቶዶክስ መቼ መቼ ነው ክርስቶስ የምትሰብከው?
Anytime ትሰብካለች።
ለምሳሌ መቼ መቼ?
እሁድ ሁሌም ትሰብካለች። ልነግርህ ነው። እኔ ልንገርህ፣ እኔ የማውቀው ልንገርህ። አንተ ከኦርቶዶክስ እምነት ተከታይ ቤተሰብ መጥተህ ሊሆን ይችላል። ማንም ሰው ማለት ነው። እኔ ወደ አንተ እምነት ልመጣ ያንተ እምነት ይሻላል ከእኔ እምነት ብዬ ወደ አንተ እምነት የምቀይረው አንተ በደንብ ስታስተምረኝ ነው። አንተ በደንብ ስትገልጸው ነው ቃላቱን። እግዚአብሔርን ስብከት ኦርቶዶክስን እየሰደብክ፣ እመብርሃን እኮ ሰው ነች አይደል እንዴ? ስገዱልኝ አምልኩኝ አላለችም። የክርስቶስ እናት ስለሆነች ብቻ ክብር ስለሚገባት ክብር እንሰጣታለን። ገባህ አይደል? እዚህ ግን አንድ ሃይማኖት እያንቋሸሹ
ስገዱልኝ አላለችም ብለሻል። ተሰግጅላታለሽ? አሰግጅላትም?
መስገድ አይደለም፣ የአምልኮት ስግደት ነው የምሰግድላት እኔ።
የአምልኮት ስግደት።
የአምልኮት የምስጋና ስግደት።
የአክብሮት ለማለት ነው። የአክብሮት
አክብሮት ስግደት ነው የምሰግድላት።
እሺ ልጅሽን እንትን በይና ከዛ ትቀጥያለሽ። ያው ችግር የለም። ቤቢን በመጀመሪያ mute አድርጊውና ቤቢን
ልወጣ ነው ወደ እንዳለ ነገር ግን እንደ ሃይማኖትን እየሰደብክ ታሸሸዋለህ የበለጠ እንጂ አታቀርበው። ኦርቶዶክስ ምን ታድርግ? ሰው ስላጣሽ እንጂ ትክክለኛ ሃይማኖት ነች። ገባ? እኔ ሲሰደብ አንድ እኔ ስለ ሙስሊምም ስለ ክርስቲያንም አውቃለሁ።
ምን አይነት No፣ ምን አይነት ሰው ነው ያጣችው ኦርቶዶክስ?
በቃ ሰው ታውቃለህ፣ ሰው ትክክለኛ ሰው የለም።
እናንተ አላችሁ አይደል? አሁን አንቺ አልሽ አይደል? እና አንቺ እንዴት ትክክለኛ አትሆኝም? እኛ እንኳን
አንተ አለ በጴንጤ አይደለ? ለምን ትክክለኛ ለምን ታንቋሽሻለህ?
እኔ ወጣሁ። ተለያየን እኮ። እኔ አላንቋሸሽኩም። አንደኛ በመጽሐፍቶቿ ላይ የተጻፈ ነው። ማንቋሸሽ ግን ካነሳሽ
እንደዛ ከሆነ ደግሞ መጽሐፉን ግልጽ አድርገህ ወንድሞቻችን አጋንንት ካለባቸው
እንደማመጥ እህታችን እንደማመጥ። ካነሳሹ ማንቋሸሽን ካነሳሽ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰውን ሃይማኖት የምታንቋሽ ቤተ እምነት የለችም። በመረጃ አድምጪ፣ እንደማመጥ እንደማመጥ።
እንደዛ ከሆነ መምከር ነው።
ቆይ እህትዬ ይኸውልሽ እንደ ኦርቶዶክስ ሃይማኖት እንደ ኦርቶዶክስ ምዕመናን የሰውን ሃይማኖት የሚያንቋሽሽ ምዕመን ወይ እንደ ቤተክርስቲያን ማንም የለም፣ እንደ ኦርቶዶክስ ማለት ነው። መረጃ ኤርሚያስ፣ መረጃ በመረጃ አንደኛ ህዝብ የሚያውቀውን ላሳይ፣ ሁለተኛ በመጽሐፍቶች ላይ የተጻፉትን እኛ ወደ ብርሃን አናወጣቸውም ብለን እንጂ ወደ ብርሃን ብናወጣቸው የሰውን ብሔር የሰውን ሃይማኖት አንቋሻ አበሻቅጣ የጻፈች ብቸኛ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ህዝባችን ሀገራችን በሰላም ይኖርበት። በጆሮ ላይ ምንድነው በእንቅርት ላይ ጆሮ ደግፍ እንደሚባል ሌላ ጫና ሌላ ስራ ለህዝባችን አንሰጥም ብለን እንጂ መጽሐፍቶቹ የተጻፉትን ብቻ የሰውን ብሔር እያበሻቀጡ የጻፉትን አሁን ካሜራ ከፍቼ ባሳይ ነገሮች ይደበላለቃሉ። ስለዚህ እሱን እንቶ መጽሐፍት ላይ እዚህ መጽሐፍቶቹ እዚህ ካሜራ ገልጬ ማሳየት ብቻ ነው። No, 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 no bro ነገር የለም brother። እና እኛ እንደዛ አናደርግም እንጂ ላውጣ ብል በእስልምና ሃይማኖት ላይ፣ በወንጌላውያን አማኞች ላይ እና በብሔር ደረጃ በእያንዳንዱ ብሔር ላይ የተጻፈ በመጽሐፍቶቹ ላይ የተጻፈውን የተንቋሸሸውን ነገር public ብናደርገው አገራችን ላትረጋጋ ትችላለች። እና በፍጹም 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 ይሄንን ወንድሜ ቴዲ ያለ እዚህ ብሩክ ያለ ሁላችንም የምናውቀው ማለት ነው። መጽሐፍቶችን ሁሉ ያነበበ ሰው ሊያውቀው ሊያገኘው የሚችለው ሰው ነው። እና እኛ ብናወጣው ምድራችን አሁን እንኳን ባለባት ነገር ላይ መከራውን አልቻልንም። ህዝብ ህዝብ ለህዝብ መገዳደሉ ማለት ነው። ከዛ ባለፈ ግን አገር ህዝብ የሚያውቀውና አንቺ ራሱ የምታውቂውን እንኳን ልንገርሽ፣ ማበሻቀጥና ማጥላላት ከተባለ እንደ ኦርቶዶክስ ሃይማኖት የወንጌላውያን አማኞችን ያበሻቀጠ ያጥላላ ህዝብ እንዲጠላ ያደረገ ማንም የለም። መምህራኖች ሁሉ ጭምር ዛሬም ጭምር በአውደ ምሕረት እኛ አሁን አጥላሉ ብለሽ ብትይ እኔ ካሜራ እየከፈትኩ ገድላትና ድርሳናቱን ነው እያሳየን ያለው። የተጻፈውን የእናንተ የተጻፈውን ነው የምናሳየው። የእናንተ ግን ያልተጻፈ ማለት ነው። ለምሳሌ ስለኛ ስለ ወንጌላውያን አማኞች ምንድን ነው ብለው የሚሉት? መናፍቃን ናቸው፣ ቤት ዘግተው ዝሙት ይሰራሉ ተብሎ ለዘመናት ሲዋሽብን ነበረ። ኢየሱስ ከኔና ከአንቺ ይወለዳል እያሉ ይላሉና በጣሪያ ውስጥ ኮርኒስ ውስጥ ሳንቲም ይጨምራሉ፣ በድመት ስጋ ያቆርባሉ፣ እርኩሰት ይሰራሉ እየተባለ ያልተሰራ ያልተባለ ያልተደረገ ምን ነገር አለ? ህዝብ የሚያውቀው ነው። ቤት ያከራያችሁ አስወጡ፣ በታክሲ ውስጥ በባስ ውስጥ አብራችኋቸው አትሂዱ ብሎ በሚል ማለት ነው። ከዚህም የተነሳ አንዳንዶቹን በማሳደድ፣ አንዳንዶቹን በመደብደብ፣ አንዳንዶቹን በለስ የቀናቸውን በመግደል ሁሉ ጭምር መጽሐፍት ሁሉ እስኪወጣ በፖሊስና ህብረተሰብ ፕሮግራም ላይ እስኪተላለፍ ድረስ ስም በማጥፋት ከተባለ እስካሁን ድረስ ይሄ ቀሚስ ለባሽ የተባለው መምህር ሁሉ ወጥቶ አፉን የሚጠርገው በእኛ ላይ ነው። መናፍቃን ብሎ ሳይል የማርያም ጠላት፣ የሉተር ቅጥረኞች፣ በስንዴ የመጣችሁ በሰልባጅ የመጣችሁ እያሉ ኦርቶዶክስ በወርቅ የመጣች ይመስል ማለት ነው። ቀብር ክልከላ፣ ከእድር አስወጡ፣ ኢየሱስ ብሎ ያለውን ሰው ቤት እንዳታከራዩ ከቤት አስወጡ እያሉ እንዴ እስከ እነ በጋሻው ድረስ እኮ ያሳደደች እኮ ቤተክርስቲያን ናት። እና እህትዬ እሱን እናውጣው ብለን ካልን እንዘርግፈው ብለን ካልን አትችሉትም አልኩሽ። ቢያንስ አንድ ሁለቱን እንኳን አሁን ባነብልሽ ከ guest ላይ ትወርጃለሽ፣ ውረጂ ብዬ ሳለልሽ ማለት ነው። ቤተክርስቲያንሽ በምንድነው በጽሁፍ የተረጋገጠ የሰውን ሃይማኖት አይደለም ብሔርን አበሻቅጣ ጽፋለች። ብሔረሰብን ማለት ነው። እና እንደው በዚህ ላይ ምንም የሞራሉ ልዕልና የላችሁም ኦርቶዶክሳውያን፣ አርፋችሁ ተቀመጡ። ይነካኩትና ይሉታል ወንበዴ እንዲል የሀገሬ ሰው፣ ነካክታችሁን ብናወጣው ታፍሩበታላችሁ። የተጻፈ በግዕዝ በአማርኛ። እኛ ለዚህ አልተጠራንም። እንዳልኩሽ ቤተሰቦቻችን ምድራችን በሰላም ይኖር፣ መንግስትም ህዝብም በሰላም ይኖርበት እህቴ እንጂ ይኸውልሽ አሁን ካሜራ ብከፍት 10,000 ሰው እዚህ የሚገባበትን 10,000 ሰው live ላይ ማለት ነው። መጽሐፍቶቻችሁን ካሜራ ዙሬ ባሳይ እንዳለ ይመጣሉ። ቀጥሎ ግን live ን ከዘጋሁት በኋላ ግን ምድሪቱ እንድትተረማመስ ግን አልፈልግም። ስለዚህ በምንም አይነት መልኩ አናወጣውም እንጂ እናውጣው ብለን ብንል ታምረ ማርያምን፣ ገድለ ተክለ ሃይማኖትን፣ ሌሎቹን ያነበበ የሰውን ብሔር በእንዲህ አይነት አራክሶ አበሻቅጦ መጻፍ ነውር የነውር ነውር ነው። ይሄ የተገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍቶች ውስጥ ነው። ስለዚህ አፍ የላችሁም፣ ዝም በሉ እዚህ ላይ እህትዬ። እሺ፣ ደግሞ ከእናንተ የበለጠ የሰውን ሃይማኖት
ወንድሜ አንድ ነገር ተናግሬ ልውረድ። ኤርሚ፣ ማበሻቀጥ ሌላ፣ ማፈር ሌላ፣ Confidence ሞልቶ መድረክ ላይ ወጥቶ
ምንም ብለሽ ብትይ እታች ወረጅ እትዬሽ፣ ምንም ብለሽ ብትይ እናቶቻችንና ምድራችን በሰላም ይኖሩበት እትዬሽ። አሁን ይሄ ምንም የማትወጪው
ማለት ነው። ይኸውልህ እንደዛ ከሆነ ኤርሚ አዳምጠኝ። እኔ ባለጌ ከሆንኩኝ እኔ ሰው ነኝ አይደል? ስጋ ለባሽ ነኝ፣ በጣም ሰው እና እኔ በጣም ባለጌ ከሆንኩኝ ብልግናዬን አደባባይ ላይ ሳይሆን ማውጣት ያለብህ ትክክለኛ ወንድም ከሆንክ ትክክለኛ እኔ አንተ በነፍስ ወንድሜ ነህ። አንተ እንደዚህ አንደበትህን አውጥተህ በአደባባይ ላይ የርካሽ ነገር ስትናገር አልፈልግም። ምክንያቱም ወንድሜ ስለሆንክ፣ ሀበሻ ስለሆንክ፣ ገባ አይደለ? እኔ ባለጌ ከሆንኩኝ እኔን ነው መምከር ያለብህ፣ እኔን ነው መናገር ያለብህ። ገባ?
እሺ ጥሩ ኪዩዬ፣ በጣም ጥሩ። አሁን ባልሽው መሰረት እስኪ የተወሰነ ነገር ልንገርሽ። ለምሳሌ ማለት ነው፣ እምነት mute አድርገው የገባው እምነትን ጨምርልኝ፣ mute አድርገው። Thank you። ሂው አሁን አንቺ ባልሽው መሰረት እስኪ በአደባባይ ላይ መናገር አግባብ አይደለም ነው ብለሻቸው። እናንተ ቤተሰብ ጋር መጣሁኝ፣ አንቺ ጋር መጣሁ። ከትዳር አጋርሽ ጋር አብራችሁ እየኖራችሁ ነው ያለሽው ከባለቤትሽ ጋር። በእናንተ ቤት በእንግድነት መጣሁ። ቤተሰብ ወይ ጓደኛ ከመሆኔ የተነሳ መጣሁ። ምሳሌ ነው። መጣሁኝ እና ልብስ ስትለብሺ ወደ አንድ ቦታ ላይ ለመሄድ ፈልገሽ ክት ልብስሽን አውጥተሽ ለበሽ፣ መስታወት አየሽ፣ በደንብ አድርገሽ ተጣጥበሽ ምናምን ነገር ልትወጪ ነው እና ከጀርባሽ ላይ አንቺ ያላየሽው፣ በመስታወትም ሊታይሽ ያልቻለ፣ መጀመሪያም ስትለብሽው አጥርተሽ ያልለበሽው ትክክል ያልሆነ በልብስሽ ላይ ባዕድ ነገር ተለጥፎ አየው። ቆሻሻ ነው፣ የልብሱ part አይደለም። ጥንቱንም ልብሱ ሲሰራ እንደዛ አድርገሽ አልሰራሽውም። ከልብሱ ጋር በመልክም በይዘትም በምንም ነገር የማይገናኝ ነገር ባዕድ ነገር ተለጥፏል። ግን በፊት ለፊት part ላይ ስላይደለ መስታወት ፊት ስትቆሚ በፊት ለፊት ያለውን ነውና የሚያሳይሽ፣ አላየሽውም። እኔ ግን አየሁት። ኪዩ ይሄ ነገር እንዴት ነው እዚህ ጋር አንድ ቆሻሻ ነገር አለብሽ ብዬ ብልሽ ማን ንገረኝ አለ። አንተ እንዴት ብትደፍረኝ ነው? የምን የብልግና ጥግ ነው? አንተ ትናንትና መተህ በእንግድነት እዚህ ከባሌ ጋር ከምኖርበት ቤት እንዴት የፈለገ ነገር ብታይስ እንዴት እንደዚህ ትለኛለህ? በቤቴ አንተ ምናምን ነገር ብለሽ አትይኝም ጤነኛ እስከሆንሽ ድረስ። ምክንያቱም እህቴ ነሽ፣ የምንታወቅ ነው። ከነ ባለቤትሽ አቅሻለሁ። ምሳሌ ነው እየሰጠሁት ያለሁት። ልብስሽ ላይ ከበስተኋላ ትክክል ያይደለ ነገር አለ፣ ባዕድ ነገር የተለጠፈ ነገር አለ። ጥንቱንም ከአንቺ ጋር ያልነበረ፣ ከልብሱ ጋር ያልነበረ፣ አንቺ ግን ያላየሽው የአንቺን መልክ የሚያበላሽ ነገር እላሽ ላይ ተለጥፏል ብዬ ነገርኩሽ። እኔን አበሻቅጠሽ መናገር አልነበረብህም፣ ብታይም እንደዚህ ልትናገረኝ አይገባም ብለሽ አትቆጨኝም። ጤነኛ አይምሮ ካለሽ ኦ አላየሁትም ነበር ኤርሚ thank you ስላሳየኸኝ ብለሽ ነው የምትይው። ከጤነኛ አይምሮ የሚወጣ ሀሳብ ማለት ነው። ግን እምቢ ብለሽኝ ሄድሽ፣ ወጣሽ ከቤት። አንተ ልታሳየኝ አይገባም። በእንግድነት መጣ አርፈ መቀመጥ ነው ያለብህ። የኔን አለባበስ ላይ የፈለገ ነገር ቢለጠፍ፣ ምንም ነገር ቢደረግበት፣ ምንም ነገር ቢሰፋ፣ ቢለጠፍ፣ ቢደረብበት አንተን አይመለከተም፣ የሚመለከተ ነገር አይደለም። አስተያየት ልትሰጠኝ አትችልም ብለሽ እኔን ignore አድርገሽ አበሻቅጠሽኝ ትናንትና መታ አንተ ማን ስለሆንክ ነው ስለ እኔ ልብስ አስተያየት ሰጪ ሆንክ ምናምን ነገር ብለሽኝ ወጣሽ። ከባለቤትሽ ጋር መንገድ ሄዳችሁ መንገድ ላይ አሁን የምታውቂው አንድ ሰው የሆነች እህት አግኝታ hi ሂው እንዴት ነሽ ምናምን ነገር ብላ no no ሽሽ ሽሽ ሰላም አለችሽ። ሰላም ስትባባይ እንደዚህ እየተሳሳማችሁ እያለ ወይ በትከሻ እንደዚህ እየተነካካችሁ እያለች ከኋላ አሁንም የተለጠፈውን እኔ ያየሁትን አንቺ ግን ያላየሽውን፣ እኔ ስነግርሽ ያላነሳሽውን እሷ ደግሞ አየችው። ኦ ህይወትዬ አይተሽዋል? ልብስሽ የለበሽው ልብስ ከበስተኋላ እኮ የሆነ ነገር ተለጥፎብሻል ሲል እሷ አደባባይ ላይ ነው ያገኘችሽ። እንዴ አንቺ መንገድ ኃላፊ ሁሉ እየሰማ ነውር አይደለም እንዴ? የፈለገ ነገር ብታይ እንዴት አደባባይ ላይ ትናገሪኛለሽ ብለሽ ታያታለሽ። እሷን አትያትም። ካልሻት በእውነት ማሰብ ተስኖሻል ማለት ነው። ምሳሌ ነው እየተናገርኩት ያለሁት ህይወቴ። ባዕድ ነገር እቤትሽ ውስጥም ይነገርሽ አደባባይም ላይ ይነገርሽ ከአንቺ ጋር ጥንቱን ያልነበረ፣ ከልብስሽ ጋር ያልተሰፋ፣ የአንቺን መልካሙን ነገርሽን የሚያበላሽ፣ የሚያጠለሽ፣ የሚያሰድብ፣ የሚያስነውር ባዕድ ነገር ተጣብቆብሻል ብሎ ሰው በአደባባይ የሚንገርሽ፣ ቤት ውስጥ የሚንገርሽ፣ አንቺ ነሽ ሰሚ ሆነሽ እግዚአብሔር ይስጥልን እኔ ያላየሁትም ነበረ አስተካክላለሁ፣ አለባበሴን አስተካክላለሁ፣ ይሄንንም የተጣበቀውን ነገር አራግፌ አስተካክላለሁ። ወይ የዶሮ ኩስ ነው ወይ ወፍ በመንገድ ላይ ስትሄጂ ኮስታብሽ ሊሆን ይችላል አንቺ ሳታዩ ማለት ነው እንጂ እያዝልኝ ቤቱ እንዴት ቤቱ ሽሽም ውስጥ መጥቶ ያሳየሽን ሰውዬ እንዴት ታሳየኛለህ አንተ ትናንትና መጥተህ በእንግድነት ውጭም ላይ ያለውን እንዴት አደባባይ ላይ ምንም ብታይስ አንቺ እንዴት መንገድ ላይ ትናገሪኛለሽ? እንደዚህ ነውር አይደለም እንዴ? ሰው አግዳሚ አላፊ አግዳሚ እየሰማ እንዴት ብትንቂ ነው እንደዚህ ብለሽ አትያትም። ጤነኛ አይምሮ ካለሽ ሁለታችንንም thank you፣ እኔ አላየሁትም ነበር ግን እናንተ አይታችሁ ስለነገራችሁኝ thank you፣ ከስድብና ከቡድን ያተረፋችሁኝ ብለሽ ቢያንስ ምስጋናው እንኳን ቢቀር ታስታኪያለሽ ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቤቷ እኮ በመቅደሷ እኮ ቀድስ የነበርኩ ሰው ነኝ እኔ። እኔም ብቻ ሳይሆን ይሄ የወጣ ሁሉ በአብዛኛው አገልጋይ በመቅደሷ ስንቀድስ የነበርን ሰዎች ነን። ታዲያ ምንድን ነው ያደረግነው? እንደ እናት እማዬ እዚህ ጋር እንከን አለብሽ ነው ያልናት። ምን አይነት እንከን? ገድለ ተክለ ሃይማኖትና ታምረ ማርያም፣ ሌሎችም ድርሳን ገድላት ታምራት ላይ የተጻፉ መጽሐፍቶች ትክክል አይደሉም። ያንቺ እውነተኛ መልክሽ አይደለም። ከጤናማው የክርስትና አስተምህሮት ከተቀበልሽው ከሐዋርያቱ ትምህርት ጋራ የሚጋጭ የሚጣላ ነውርሽን እንደውም ጉድፍሽን በጣም ብዙ እንደ ኩስ የሚሸት የሚገማ በጣም ብዙ ትምህርቶች አሉ። እነዚህም ቅዱሳን የተባሉትንም ሰዎች አያከብርም፣ ትውልድም ተምሮ ወደ እውነት አይደርስበትም፣ እግዚአብሔርንም አያከብርም ብለን አልናት። የት ሆነን? እዛው ቤት ውስጥ። እዛ ምን አለች? እናንተ ትናንትና ተወልዳችሁ እንትናችሁን ሳጠርጉ ማናችሁ ልታርሙ አለችን። ማናችሁ ልታርሙ? እናንተ ማናችሁ ተሐድሶ ያስፈልጋል ብላችሁ የምትሉት? እኛ እኮ የትምህርት ተሐድሶ ነው ያልነው እማዬ አልናት። ሰሚ ያገኘን መስሎ አባቶች ያሉ መስሎ ጢማቸውን ያንዘረጠጡ ቦርጫቸውን ያንዘረጠጡ ቀሚስ የለበሱ አንድ ማት አሉ። ብዙዎቹ ግን የአባትነትን ስራ አይሰሩም። ልበሰፊዎች አይደሉም። ስሜታውያን ናቸው ከኛ ይልቅ ግልብ ነው ሐሳባቸው። ትክክል አይደለም እዚህ ጋር ብለን ስንል እናንተ እነማን ናችሁ ነው ብሎ ያሉን። እኛማ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆቿ የነበርን አገልጋዮቿ የነበርን ዜማዋን፣ ትውፊቷን፣ ቀኖናዋን፣ ዶግማዋን የምናቅ በቅኔ ማህሌቷ ማህሌት የቆምን በመቅደሷ ገብተን የቀደስን ያስቀደስን አይደለም የቀደስን በቤተልሔሙ ገብተን የጌታን ስጋና ደም የሰራን እምነ በሃ ቅድስት ቤተክርስቲያን እያልን ቅዳሴ ለመቀደስ ከቤተልሔም እስከ ቤተ መቅደስ ድረስ የገባን ሚስጥሯን ምናቅ ጠረኗን ምናቅ እናት አለችን ብለን ነገርናት። እናታችን ግን ትዕቢተኛ ነች። የአሮጊት ትዕቢተኛ ማለት ነው። እድሜዋ 1700 ዓመት ነው። የአሮጊት ትዕቢተኛ ይታይህ። አሮጊት ሆና አርጅታ ልጆቿ ሲናገሯት ትዕቢት ትዕቢት የምትናገር አሮጊት ዝም ብለህ ይልኝ እና በፍጹም አለች። ማን ናችሁ እናንተ አለችን። ስንጠይቅ ማን ስለሆናችሁ እናንተ አለችን። Okay now ቤት ውስጥ ሆነ ስንናገር አልተሰማንም። አዎ ከዛም እንደውም ውጡ አለችን። ውጡ ውጡ፣ እናንተ ብትወጡ አንድ ሳር ቢመዘዝ ቤቱ አያፈስም አለችን። Okay ችግር የለም። ገፍትራ አስወጣችን። የወደቅነው ኢየሱስ እጅ ላይ ነው። ከዛ አሁንም ከወጣን በኋላ ደግሞ በአደባባይ ነው ጉድፏን እየነገርናት እያለው ብትሰማም ብለን በቤት ውስጥ ሆነን ነገርን፣ ውጡ አለችን። ስለዚህም አሁንም ከወጣን በኋላ ለምንድን ነው የማንተዋት ብለሽ ካል ህዝቡን ስለምንወደው እንዲጠፉብን እግዚአብሔር እንዲጠፉበት ስለማይፈልግ።
ይቅርታ ማውራት ይችላል አንዴ?
ኤርሚ።
ነው ይሄ ለአንቺ ነው ሰጥሽ።
አንዴ ልወጣ ነው፣ ስራ።
Okay ህይወት፣ እሺ።
እያንቋሸሹ አይደለም እኮ እዚህ ጋር እኮ እያንቋሸሽ የምትናገረው ንግግር
ይሄ አንዴ ይቅርታ በእናትህ።
No, no, no፣ እምነት mute አድርጊ። ህይወት ነች የምታወራው።
በቃ አንዴ ሰጥታኛለች። Okay።
እየሰማሽ ነው? እንዳወርድሽ ፈልገሻል። እሷን አታቋርጫት።
አይ ሰጠችኝ እኮ ሰጠችኝ።
Okay የታችሁ ረጅ።
ሰላም ሰላም።
እታች ረጂ፣ እታች ረጂ። የምን ሰላም ክርስቶስ እታች ረጂ። ህይወት ጨርሺ።
ይኸውልህ ኤርሚ፣ እኔ ማለት ነው እኔ አሁን ቤተሰቦቼ የእናንተ ናቸው። እኔም ነበርኩበት፣ ገባ? ሁሉም የተንቋሸሸ ካልክ የተንቋሸሸ ህይወት አለ፣ ውስጥ ላይ የተንቋሸሸ ነገር ይደረጋል ካልክ ሁሉም ቦታ ይደረጋል።
ቆይ እትዬ፣ ጴንጤ ውስጥ ነበርሽበት?
አዳምጠኝ፣ አዳምጠኝ፣ አዳምጠኝ። Sorry.
No, ነበርሽበት ወይ ነው? ቆይ ነበርሽበት?
አዳምጠኝ። እኔ አንድ
አላዳምጥም እኮ አላልኩም።
ነበርኩበት።
ህይወት፣ ህይወት።
አይደለም።
ይኸውልሽ ዝም ብለሽ አዳምጠኝ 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 ብሎ የሚለውን ቃል አምስቴ ስድስቴ አስሬ ከምትመላልሽ እኔ እንድታወሪ እኮ ነው። ይኸውልሽ እንድታወሪ እኮ ነው። ልብ ብለሽ ስሚኝ። ጴንጤ ውስጥ ነበርሽበት አይደል? ነበርኩበት ብለሽ ስላልሽኝ ነው። የትኛው ቤተክርስቲያን ነበርሽ? Okay፣ የትኛው ቤተክርስቲያን? No, ንገሪኝ፣ ንገሪኝ። የትኛው ቤተክርስቲያን ነበርሽ በጴንጤዎች ውስጥ?
እኛ ተልኮ ነበርን።
የትኛው ቤተክርስቲያን ነበርሽ?
ዘላለም ጋር ነበርኩ እኔ።
አይ ይሄ አሳች የሆነ ሰውዬ ጋር
እሱን እዛ
No,
እዚህ ጋር አንድ ነገር ይኸውልህ፣ ልወርድ
ውረጅ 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 ውረጂ ውረጅ። ስጋ ጥራ ብሉት ጣፊያ ዘላለም ጌታቸው ማለት ክርስቶስን ሰይጠነ ብሎ ያለ አሳች የሆነ ሰው ጋር ሆነሽ ነው ፕሮቴስታንት ነበርኩ ብለሽ የምትይው? እሱ እኮ እኛን አይመለከትም። እሱ አሳች የሆነ ሰው ነው እንዴ። እኔ ሌሎቹን አብያተ ክርስቲያናት የምጠራ ሊመስለው ዘላለም ጌታቸው ተልኮ ለትውልድ አሳች የሆነ ሰው ነው። በስህተት ትምህርት ጥግብ ያለ ማለት ነው። እዚህ የተድፈነፈነ የተሸፋፈነ ነገር የለም። እሺ፣ ክርስቶስን ሰየጠነ ብሎ ያለ፣ ክርስቶስ የእባብ ዘር ነው ብሎ ያለ ቀጣፊ ነው። እኛ እንዲህ አይነት የወንጌል አማኝ አናውቅም። ክርስቶስ የአመፅ ዘር ነው፣ ክርስቶስ የእባብ ዘር ነው ብሎ በኢትዮጵያ ምድር ላይ የሰበከ ነውረኛ ሰውዬ ነው። አዎ ጥጋቸውን ያዙ። ጄም።
አቤት ኤርሚ።
እሺ፣ ከኦርቶዶክስ ነው ያልከኝ?
አዎ።
ማርያም ታማልዳለች።
ኤርሚ፣ ወደ መጀመሪያው እንሂድ። መጀመሪያ ሀሳብ officially ወደ
ቀጥታ ተጠይቅ። ማርያም ታማልዳለች ከኦርቶዶክስ ነኝ ብለኸኛል።
No፣ መጀመሪያ የጀመርነው ርዕስ እኮ ነበር ኤርሚ፣ እናንተ አሁን ወደ ሌላ ገባ። Officially ሴጣንን ታመልካለች።
ሁለተኛ እንዳይለመድህ እንዲህ አይነት ውሸት አቁም። ኦርቶዶክስ አትሆን ነኝ ብለህ አትግባ። Okay፣ cross check ትደረጋላችሁ። እዚህ በጣም አደገኛ ኬላ ነው ያለው brother፣ አልፈህበት የምትሄደው አይደለም። ጴንጤ የሆነ ሳለህ ኦርቶዶክስ ሳትሆን ኦርቶዶክስ ነኝ ብለህ ካበቃህ በኋላ ትጠይቃለህ። ማርያም ታማልዳለች ብለህ ማንም ኦርቶዶክሳዊ የሆነ ሰው አዎ ታማልዳለች ነው ብሎ የሚለው። ወደ ጥንቱ ግባልኝ ትለኛለህ እንዴ? መቼ አወራንና መልስ እንጂ። ኦርቶዶክስ ከሆንክ ማርያም ታማልዳለች አዎ ብለህ ካልክ ወደ አምስቱ አዕማደ ምስጢር ደግሞ ሄድልሃለሁ። ሰባቱ ከተጠራጠርኩ እጠይቅሃለሁ። ኦርቶዶክስ አትሆኑ ኦርቶዶክስ ነን ብላችሁ የምትገቡ ኑ፣ በደንብ ነው የምጠይቃችሁ። ማጭበርበር አይቻልም። ጴንጤ ሆነ ተደብቀህ ኦርቶዶክስ አትሆን ኦርቶዶክስ ነኝ ብለህ እኔ ፊት አትለፋለፍም አልኩ፣ አስወጣሃለሁ። አጭርና ግልጽ፣ ታማኝ ሁኑ፣ እውነተኛ ሁኑ። እሺ ለምትናገሩት ነገር ቀጥታ ራሳችሁን ችላችሁ ነው። ቀደምም እስላሙ ገብቶ እስላም ሆኖ ሳለ ሃይማኖትን እንደው ቤት ነው የለኝም ሃይማኖት አለ። ከዛ ስጠይቅ እስላም ራሱ እስላም ነኝ አለ። በኢየሱስ ክርስቶስ ጉዳይ ላይ እናውራ ብዬ ስለ በቅዱሳን ስለሞቱ ቅዱሳን ማማለድ አይመለከተውም እኮ፣ የቅዱሳን የሞቱ ቅዱሳን ያማልዳሉ ብሎ በእስልምና ሃይማኖት ውስጥ እንዲህ አይነት ትምህርት የለም። ስለዚህ ትክክለኛ ሆናችሁ ኑ። ኦርቶዶክስ ከሆንክ ኦርቶዶክስ ነኝ ብለና፣ ጴንጤ ከሆንክ ጴንጤ ነኝ ብለና፣ ጴንጤ ሆነ ኦርቶዶክስ ነኝ ብለኝ እዚህ ብታወራ መድኃኒዓለም ይፋረደኝ እጠይቅሃለሁ። ከዛስ ቆንጥጫ ወርዳለሁ ማለት ነው። አንተ ጴንጤ ሆነህ ውሸታም ሆነ ኦርቶዶክስ ሳትሆን ኦርቶዶክስ ነኝ ብለህ ከገባ ወይ ኦርቶዶክስ ሆነ ጴንጤ ነኝ ብለህ ከገባ አልምርህም፣ አወርዳለሁ። እራሳችሁን ችላችሁ ነው። በሃይማኖታችሁ ካፈራችሁ ስራችሁ ያውጣችሁ። እኔ ጴንጤ ነኝ። የትኛውም ቦታ ላይ ብሄድ ኤርሚያስ አበበ ነኝ። ቪዲዮ ከፍቼ ካሜራ እያሳየው ማለት ነው። በጴንጤነቴ አላፍርም። ለምጠይቀው ጥያቄ መልስ አለኝ። ራሳችሁን ችላችሁ ነው። Thank you። እሺ እምነትን ጨምርልኝ ብሩኬ ያውራት ወይ ሌሎቻችሁ።
ቴዲዬ ማውራት ከቻልክ ማውራት ትችላለህ።
ሰላም ክርስቶስ ይብዛላችሁ። የቅዱሳን ጻድቃን ሰማዕታት ረድኤት በረከት ከእናንተ ጋር ይኑር። አሜን በሉ እስቲ። የተጋረደው ጨለማ እንዲገፈፍላችሁ ማለት ነው። የምሬ ነው የምላችሁ። ለምን ነው ቀስ ቀስ የምለው? ምንም አይ ለመርቃችሁ ነው የገባሁት፣ ለመርቃችሁ። አሜን በሉ። ችግር አለው? ይሄ ምንድነው ችግሩ? በረከታቸው ይደረባችሁ። የቅዱሳን ጻድቃን ሰማዕታት በረከት ይደረባችሁ። አሜን በሉ። የጨለማ
ኧረ በእናትሽ ጌታስ
ገላገልሽ። ደግሞ ኮተት አምጥተሽ ይደሩባችሁ ሲና እኛ በክርስቶስ ኢየሱስ ቅዱስ እግዚአብሔር አባርኮናል። በልጁ በኢየሱስ ክርስቶስ በውድ ልጁ ወልደ እግዚአብሔር ወልደ ማርያም ባረከን እኮ። የሌሎች በረከት አያስፈልገንም። ከድንግል ተወልዶ የዓለም መድኃኒት ጌታችን ኢየሱስ ክርስቶስ እኮ ባረከን። ምን ያደርግልኛል አሁን የአቡነ ተክለ ሃይማኖት በረከት ወደ ሲጀምር በረከትም የለውም። ጊዮርጊስ ዘበርጋ አብ እንትና አራርሳ ብለህ ብትል የለም። ይሄን ኮተታ ኮተት ወደዛ ታስወግዳለህ። እግዚአብሔር ወልድ ወልደ እግዚአብሔር ወልደ ማርያም ኢየሱስ ክርስቶስ ባረከን እኮ በቃ በቂ ነው። ስጋውን እንድንበላ ደሙን እንድንጠጣ በስሙ ታምነን የዘላለም ሕይወት እንዲኖረን በቃ ራቤን ብዬ ስል ወደ ሌሎች ጋር አልሄድም። የአማኑኤልን ክቡር ስጋ ስጋዬን የሚበላ ብሎናል። በቃ በጉን በልቼዋለሁ። የእግዚአብሔርን በግ ቀራንዮ ላይ ተሰውቶልናል። በእምነት በልቼዋለሁ፣ በእምነት ጠጥቼዋለሁ፣ በእምነት ለብሼዋለሁ። ብርድ ብርድ አይለኝም። አሁን ጠማኝ ብዬ ምላሴ ከትናጋይ ጋር ተጣብቆ የጽድቅ ጥማት ጠምቶኝ የትም ቦታ አልሄድም። ኢየሱስ ክርስቶስ ጠጥቼ የረካሁት የጽድቅ መጠጤ ነው። በልቼ የጠገብኩት የጽድቅ እንጀራዬ ነው። ለብሼው ኀፍረቴ የተሸፈነበት የጽድቅ ሸማዬ ነው።
የዛን ቀን ካየሁት በኋላ
አብና ከመንፈስ ቅዱስ ጋር ከምድር እስከ አርያም ምስጋና፣ አምልኮ፣ ስግደት ለታላቁና ለገናናው ስሙ ይሁን። ሌሎቹስ ወግዱ፣ ዞር አድርግ። ይሄንን የአረብ ሽማግሌ አሮጊት ምናምን ነገር አንተ በረከቱ አይደርባችሁ ይደርብህ የራስ ጉዳይ ነው። አይመለከተንም። በጣም ነው የሚያበሳጨኝ አልኩ። ይሄ ክቡርና ገናና አምላክ መጥቶ ሰው ሆኖ ተወልዶ የእንትና በረከቱ አይደርብህ ስድብ እኮ ነው brother፣ ስድብ እኮ ነው። አንተ ሊቀ ካህኔ ኢየሱስ ክርስቶስ ባርኮ ሲያበቃ የሚባርከው እኮ እሱ ነው። በሊቀ ካህናችን ተባርከናል። በጌታችን በኢየሱስ ክርስቶስ ተባርከናል። ተባርከናል። እሱ ሊቀ ካህናችን ስለሆነ። አቤት፣ ምንድን ነው ያልከኝ? አቤት።
ኧረ አንዴ ላውራ። ምን ነው ዛሬ ደግሞ ነጠላዬን አቀብልኝ አልክ እንደው ወይዘሮ እባክህ።
ይሄንን ሁሉ ታወራ እንግዲህ ሰው ያለውን ነው የሚሰጠው። በለዋ ቀጥል።
የምሬን ነው የምታወራው ተረት ተረት ሁሉ በጣም ነው የሚያስቀው። እንደዚህ ልብስ ተለቅ
አዎ፣ በጣም በደንብ እያጣጣምከው ነው ወንድሜ። እሺ ያለህን ወርውርና ውጣ ቶሎ።
ኧረ እኔ ምንም ነገር ክፉ ነገር
ጥያቄ ምንድን ነው?
በጣም
ወጣ።
ወጣ፣ ራሱ ነው የወጣው፣ ራሱ ነው የወጣው።
በቃ ያለውን እኮ ወረወረ። እንደ ነጠላዬን አቀብሎኛል እንዴ! በዚህ ጉዳይ በጽድቅ ጉዳይ ነጠላዬን አቀብሉኝ ብል ይሻላል። አንተ ዝም ብሎ ከመንፏቀቅ። እኔ እኮ ወንድሜ በጣም ግርም በጣም ይኸውልህ፣ መቼውንም ቢሆን ልቀበለው ልውጠው የማልችለው አሜን ልለው የማልችለው ነገር ቢኖር የእንትና በረከቱ አይደርብ። የምን በረከት? የዘራ ብሩክ በረከታቸው ምንድን ነው? ጥፍራቸው። በረከታቸው ምንድን ነው? ጸጉራቸው። ጸጉራቸው ከየትኛው ቦታ ይተላጭ ብለህ ከየትኛውም የሰውነታቸው አካል ላይ ይተላጭ። አቤቱ ጌታዬ፣ ይሄኔ ነው እግዚኦ መሐረነ ክርስቶስ 12 ጊዜ አይደለም 1.2 ሚሊዮን ጊዜ መባል ያለበት። ብሩክ ዝም ብለህ ጥግ ይዘህ ትሰማለህ አይደል? 1.2 ሚሊዮን ጊዜ ኪርያላይሶን መባል ያለበት እዚህ ጋር ነው። ገድለ ዘርአ ብሩክን ስናነብ እንዲህ ነው የሚልህ፣ እንደምንም ተሯሩጠህ የዘርአ ብሩክን አንዲት ንቃይ ጸጉር ያዝ ይልሃል። እሷን በመቀነስ
ሰው የሞተ የለ እንዴ?
አሁን ፀጉር ሞቶ የለ እንደ ሰውዬው ከየት ይገኛል ጥፍርና ፀጉር?
አቤት። ያበቅላሉ። በአንድምታ እዛው መቃብር ውስጥ ሆነ ያበቅላሉ። ምን አንቺ ትጠራለሽ እኮ፣ ችግርሽ ይሄ ነው። በጣም ብዙ ጊዜ።
ኧረ ኤርሚ ከምር ነው፣ እያበቀለ ነው ሰውዬው አሁን።
ብሩክ አስረዳት አንድምታ ምንም መነን በጣም ብዙ ከማመን የዘገየች ነች በዚህ ጉዳይ ላይ።
ቶሎ አይገባኝም እንደ አይነት ነገር ጌታ። አሁን ከየት ይገኛል ጥፍራቸው? የዘራ ብሩክ ጥፍር እና ፀጉር?
ስንት ነው እንግዲህ ወንድሞቼ? 10 10 ማነው 10 10 10 20 ነው አይደል? አምስት አምስት በሁለት እግራችን ላይ አምስት አምስት 10 በሁለት።